በስተመጨረሻ የማስገባላችሁ ይሆናል። ለአሁኑ ግን እንግዲህ ቅድስት ራሷን አሳልፋ ለፖሊስ ሰጥታለች። በብሩክ ፋንታ እሷ ታስራለች ማለት ነው። ምሳሌ መታከም ከቻለች እኔ ምንም ቢሆን አረጋለሁ ብላ እንግዲህ የቅድስት ፍቅር እስከዚህ ድረስ ነው። ፍቅር እስከ መቃብር ይላችኋል። እንደዚህ ነው። በተቃራኒው እንግዲህ እንጀራ እናቷ መሀሌት ምሳሌ እንድትሞት ብትፈልግም ቅድስት ደግሞ ሰራተኛ ሆና ለ6 ዓመት ያሳደገቻት ከእናትም በላይ ልክ እንደ እናት ሆና እሷ የኔ መታሰር እሷ እንድትታከም የሚያግዝ ከሆነ እኔ ታሰራለሁኝ ብላ እንግዲህ እኔ ነኝ የመታዋት ብላ ታስራለች ማለት ነው። አሻራም ተገኝቷል። ይሄ ደግሞ የሆነበት በባለፈው ክፍል ላይ እንደሰማችሁት በስተመጨረሻ ከብሩክ ላይ ሽጉጡን ተቀብሎ ለቅድስት የሰጣት ሞገስ ነበረ። ሞገስ አሁን ላይ ጥሩ ጥሩ brand የሆኑ ሀሳቦችን እያመጣ ይገኛል እና ብሩክን በጣም support እያደረገው ይገኛል። ብሩክ በዚህ ሰዓት በጣም ግራ የገባበት ሰዓት ላይ የሚይዘው የሚጨብጠው የጠፋበት ነገሮች የጨለሙበት ሰዓት ላይ ግን ጓደኛው ሞገስ ከጎኑ ሆኖ እንደዚህ ያበረታታውና መፍትሄዎች እየፈለገ ይገኛል ማለት ነው። ቅድስትንም እንግዲህ ለእኛ ብላ መስዋዕት ከፍላለች፣ እስር ቤት ገብታለች። እንደምንም ብለን ደግሞ እሷን ማስፈታት አለብን እያለ እንግዲህ ቅድስትም ከእስር ቤት የምትወጣበትን መፍትሄ ካሁኑ እየፈለገ ይገኛል ሞገስ ማለት ነው። መሀሌትም እቅዷን ወይ ደግሞ የታገደውን ቤትና መኪና እግዷን እንድታስነሳም አጀንዳ ሌላ አምጥቶላታል። እሷም አልተኛችላቸውም። እነሱም እንግዲህ እቅዳቸውን በአዳዲስ እቅድ እየተከሰቱ ይገኛሉ። መሀሌት እንግዲህ በዚህ part በረኪናው ልትጠጣ እንግዲህ ተጎንጭታው ኤፍራታ ባደርስ አልቆላት ነበረ። ኤፍራታ ደርሳ ተቀብላ ተቆጥታታለች። እንዴት አንቺ ተስፋ ትቆርጫለሽ? እንዴት በበረኪና ራስሽን ታጠፊያለሽ? ከመቼ ወዲህ ነው አንቺ እጅ የሰጠሽው? ለምን ለማን ይድላው ብለሽ ነው በረኪና የምትጠጪው? ይሄንንማ በፍጹም ማድረግ የለብሽም ብላ እንግዲህ የመከረቻት ትገኛለች። በቃ እኔ መሞት ነው የሚሻለኝ፣ ትዳሬን አጥቻለሁ፣ ባሌን አጥቻለሁ፣ የማልረባ የማልጠቅም ሰው ነኝ፣ ሁሉም ሰው መጠቋቆሚያ ነው እያደረገኝ፣ እኔ ከዚህ በኋላ ምንም ጥቅም የለኝም በማለት እንግዲህ መሀሌት በጣም ተስፋ በቆረጠ አነጋገር ነው የምትናገረው። ኤፍራታም የኔ ፎቶ አይደለም ብለሽ መካድ ነው በቃ የአንቺ ብቻ ደግሞ አይደለም፣ በአንቺ የተጀመረ አይደለም፣ የብዙ ሴቶች ፎቶ እንደዚህ በአደባባይ ላይ ተለቋል። ይሄንን ነገር መርሳት ነው ያለብሽ። በቃ ወደፊት መራመድ አለብሽ። አንቺ ከሞትሽ ቤቱ መኪናውም ሊቀር ነው እያለች እንግዲህ ለገንዘብ ያላቸው ፍቅር ግን እነዚህ family ለየት ያለ ነው ማለት ነው። እና ለዛውም ያልደከሙበት ሁሉንም ነገር ልትተይላቸው ነው። እንደዛማ ማድረግ የለብሽም አንቺ ጠንካራ ሴት አይደለሽም ወይ ብላ እንግዲህ አበረታታታለች። መጀመሪያ ላይ ግን ከዚህ ሀገር ብን ብለሽ ብትጠፊ ይሻላል ብላት ነበረ። ግን መሀሌት ወስና በረኪና ጠጥታ መሞት እንደፈለገች ባየች ጊዜ ያው እህቷም አይደለች አበረታታት እንግዲህ ከዛ ማንነቷ እንድትወጣ አድርጋታለች። ቀጣይ ደግሞ እንግዲህ ዘና ዝና የተባለው ሰውዬ እንደዚህ እንደምታዩት ተኮሳትሮ የሚያስፈራው መሀሌትን እንግዲህ ቀጥሯት ነበረ። የቀጠራትም እንግዲህ መሀሌት ብሩክ ለማሳሰር ነበረ። በብሩክ ፋንታ ግን ቅድስት ታስራለች። ለዚህ ደግሞ እንግዲህ መፍትሄ ለመፈለግ ብሩክ ከታሰረ ቤቱን በስምሽ ታዞሪያለሽ ብሎ ነበረ ተስፋ የሰጣት። አሁን ላይ ደግሞ ምን ማድረግ ነው ያለብን? በብሩክ ፋንታ የታሰረችው ቅድስት ናት።
ብላ እንግዲህ ከሞገስ ጋር ቀጠሮ ነበራቸው። ሞገስ ከሚስቱ ከሉላ ጋር ወጥቷል ከቤት እና ከቤት ወጥቶ እንግዲህ ሉላን ልጅ እንድትወልጅልኝ እፈልጋለሁ፣ ልጅ ውለጂ፣ ከወለሽ ደግሞ እንደኔ አይነት ጀግና፣ እኔ ልክ እንደ አባቴ ጀግና ነኝ፣ የምትወልጅልኝ ልጅም እንደኔ አይነት ጀግና ልጅ መሆን አለበት እያላት ነው። እንግዲህ እኔ የምለው ግን ልጅን እንዴት ነው እሷ ስላ ነው ወይስ ጠፍጥፋ ነው? እንዴት ነው እንደሱ አይነት ወንድ ይሁን ሴት የምትወልደው? እንግዲህ ፈጣሪ ነው የሚያውቀውና እሱ ግን ያው የሚያስበው በጉልበቱና በጡንቻው የሚያስብ ሰው ነው ማለት ነው ዝናና እኔ ሰው ናፍቆኛል፣ ሰው ማግኘት ፈልጋለሁ፣ ቤተሰቦች አሉኝ ብለህ ካለ ለምን ከቤተሰቦች ክስታ አታስተዋውቀኝም? ለምን ትደብቀኛለህ? ብትል ይሄ ነገር አስፈላጊ አይደለም፣ እኔ አለውኝ፣ እኔ አንቺ ጠባቂ ነኝ። ይሄንን ሁሉ ማወቅ አይጠበቅብሽም፣ ማወቅ ያለብሽን ብቻ ነው ማወቅ ያለብሽ ብሏታል። እንግዲህ እራሷ ቤተሰቦች ጋር መሄድ አትችልም፣ የእሱም ቤተሰብም አታውቅም። እንግዲህ ሉላ በጣም ነው የምታሳዝነው። ትዳር ሳይሆን እስር ቤት ውስጥ ነው ያለችው ማለት ነው። በኃይሉና በጉልበቱ አስሮ ነው እያስቀመጣት ያለው። እኔ ሰው ናፈቀኝ፣ ብቻዬን መሆን ደከመኝ፣ ሰው ናፈቀኝ ብትለውም እኮ ልጆች ውለጅና ከልጆችሽ ጋር ትሆኛለሽ፣ ከልጆችሽ ጋር ትጫወቻለሽ፣ ልጅ ውለጅልኝ፣ አሁን ልጅ አምሮኛል። ያ መናጢ ደሃም ሞገስን ነው የሚለው እስካሁን የሚጠብቅሽ ልጅ ስላልወለድሽ ነው ይላታል ማለት ነው። ለሱ ብለህ ነው ወይ ልጅ እንደወልድ የፈለግከው ብትለውም እኔ አሁን ልጅ ስላማረኝ ነው እንድትወልጅልኝ ፈልጋለሁ እያለ ነው እንግዲህ በመኪና እየወጣ በስተመጨረሻም ኤፍራታና ማህሌትን ለማግኘት ሄዷል ማለት ነው። ማህሌት እንግዲህ ቀጠሮ ስላለባት ተሸፋፍና ወጥታለች ማለት ነው። በጣም ተሸፋፍና ሰው እንዳያያት ሰው እንዳያቃት ተሸፋፍና ወጥታለች ማለት ነው። ዝናን ለማግኘት እንግዲህ ዝናን ካገኘች በኋላ ያው ብሩክ አልታሰረም፣ አሁን ምንድን ነው ማድረግ ያለብኝ? ቤቱን በስሜ አታረግልኝም ወይ የሚል ጥያቄ ነው ያቀረበችውና ብሩክ እስረኛ ነው፣ ሁሌም የኔ ካቴና ውስጥ ነው ያለው። እስር ቤት አልገባም ማለት ነፃ ነው ማለት አይደለም፣ አታስቢ እያለ አሁንም እያበረታታት ይገኛል ማለት ነው። እና ኤፍራታ ግን ዝናን ስታየው በጣም ነው የደነገጠችው፣ በጣም ነው የፈራችው፣ በጣም ታስፈራለክ ነው እያለች ያለችው። ዝና እንግዲህ መሀሌትን ለዚህ ብለሽ አንገትሽን መድፋት የለብሽም ይሄ አዲስ ነገር ነው ወይ እያላት ነው ያለው ማለት ነው። በጣም ይደንቃል።